በመላው ዓለም የምትከታተሉት የእግዚአብሔር ልጆች፣ ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የሕፃናት መርሃ ግብር ነው። ዝግጅቶቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ሁላችን በጉጉት የምንጠብቀው የመጨረሻ ዝግጅት ላይ ደርሰናል። እርሱ ምንድን ነው? ጎበዞች ታሪክና ምክር ከኔታ ጥሩ ተከታትለን እንመለስ።
እስቲ እናማትባለን ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ሕፃናት፣ ወጣቶች እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን። የከበረና የተመሰገነ ይሁን።
እሺ፣ እቤት ደግሞ ያሉትን ወላጆች ደግሞ እንደናንተ ልጆች ይሄን በተስፋ ጠብቀው የሚማሩ ደግሞ አሉ አይደል? እነሱን ደግሞ እንደምን ሰነበታችሁ እንላቸዋለን። ወደዛች ዙሩና እቤት ላሉት እንዲህ እንዲህ እያላችሁ አገር ውስጥ ያሉ አሉ፣ ውጭ አገር ያሉ አሉ፣ ወላጆች አሉ። ጎንበስ ብላችሁ እንደምን ሰነበታችሁ በሏቸው። እዛ እያያችሁ
እንደምን ሰነበታችሁ?
እግዚአብሔር ይመስገን። ወደ እኔ ዙሩ፣ አሁን ወደ እኔ እግዚአብሔር ይመስገን ይላሉ ብለን ተስፋ አዎ፣ እግዚአብሔር የተመሰገነ ይሁን፣ የከበረና የተመሰገነ ይሁን።
እናደርጋለን።
እሺ፣ ዛሬ የምነግራችሁ እንግዲህ ቤተ ክርስቲያንን ስለ መሳም ነው፣ ስለ መሳለም። ቤተ ክርስቲያን ትመጣላችሁ አይደል? ያው አሁን ዛሬም መጥታችኋል አይደል? ግን አንዳንድ ልጆች ከዚህ በፊትም ጠይቀውኛል። ለምንድን ነው ቤተ ክርስቲያን የምንስመው ብለው ጠየቁ። የእናንተም ጥያቄ ነው? እሺ፣ በጣም ጥሩ። እንግዲህ መጀመሪያ ቤተ ክርስቲያን የሚለውን በደንብ ማወቅ ማስታወስ ያስፈልጋል አይደል? አሁን ቤተ ክርስቲያን ስንል ቤተ ክርስቲያን ብለን ስንጠራ ሶስት ነገር ነው። አሁን የምናወራው ስለ አንዱ ነው። ለምሳሌ እኛ እንደዚህ ክርስቲያኖች ነን አይደለ? ሴቶች በ80 ቀን ወንዶች በ40 ቀን ተጠምቀን የእግዚአብሔር ልጅነት አግኝተናል፣ ክርስቲያኖች ተብለናል። ስለዚህ ክርስቲያኖች ተሰብስበው ስለ እግዚአብሔር ነገር የሚነጋገሩበት የሚጸልዩበት ይሄ ስብስብ ቤተ ክርስቲያን ይባላል። በየትኛውም ቦታ ክርስቲያኖች ቢሰበሰቡ፣ እንደገና ደግሞ እያንዳንዱ ሰው ደግሞ ቤተ ክርስቲያን ይባላል። እግዚአብሔር በውስጡ ስለሚያድርበት ንጹህ ከሆነ ከኃጢአት ራሱን ካጸዳ። አሁን ደግሞ ግን ልነግራችሁ የፈለኩት ሁላችንም በአይን ደግሞ የምናያት የምናውቃት ደግሞ ህንጻ ደግሞ አለ አይደል? ህንጻ ቤተ ክርስቲያን፣ ህንጻ ቤተ ክርስቲያንን እንሳለማለን፣ እንስማታለን። ስለዚህ ቤተ ክርስቲያን የምንስመው ለምንድን ነው የሚል ነው። ቤተ ክርስቲያን የሚለው ገብቷችኋል ባጭሩ አይደል? ዋናው ዓላማው እሱ ስላልሆነ ዛሬ በትንሽ በትንሹ አልፌዋለሁ እንጂ ሌላ በሰፊው ተምረናል ከዚህ በፊት፣ ወደፊትም እንማራለን። ቤተ ክርስቲያን ግን መጀመሪያ ስትገቡ እስቲ ምንድን ነው የምታደርጉት? መጀመሪያ ስትገቡ የሚነግረኝ እስቲ ጮክ ብሎ። እሺ፣ ጮክ በል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ማሳለም።
ማሳለም ጥሩ። እሺ፣ ሌላ? በስመ አብ ወወልድ ወመንፈስ ቅዱስ ብለን መሳለም አለ። እሺ፣ እስቲ አንቺስ ጮክ በል።
ለእመቤታችን ለቅድስት ድንግል ማርያም ሰላም።
እሺ፣ ለእመቤታችን ለቅድስት ድንግል ማርያም ሰላምታ እናቀርባለን። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
በመጀመሪያ እድሉ ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ።
እሺ።
ልክ ወደ ቤተ ክርስቲያን ልንገባ ስንል የቤተ ክርስቲያንን ደጅ እንሳለማለን።
እሺ።
ከዚያም ሰላም ለኪ ቅድስት ቤተ ክርስቲያን ብለን ደጇን
እንስማለን። በጣም ጥሩ ጥሩ ነው፣ ይበቃል። አሁን ዋና ዋና በመስመር በመስመር ላስይዛችሁ ነው እኔ የፈለኩት። እሺ፣ ቤተ ክርስቲያን እንግዲህ መጀመሪያ ስትመጡ ከበሩ ከውጭ ሆናችሁ ምንድን ነው የምታደርጉት? ታማትባላችሁ። ምን ታደርጋላችሁ? ምን ታደርጋላችሁ?
እናማትባለን።
እየሰማኸኝ ነው? እናማትባለን። እንዴት ነው የምናማትበው? እስቲ እጃችን እንዴት እናደርጋለን? መስቀል ምልክት። ከዚያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን እንልና ሶስት ጊዜ እናማትባለን። እንዳትረሱ ገና ስትመጡ ማለት ነው። እሺ፣ ከዚያ በኋላ ካማተምን በኋላ ምን እናደርጋለን መሰላችሁ? እንሰግዳለን። ምን እንላለን?
እንሰግዳለን። መስገድ ታውቃላችሁ አይደል? አዎ፣ መስገድ ጎንበስ ብለን ጉልበታችን መሬት ነክቶ መሳም ማለት ነው። ከዚያ ግን እየሰገድ ምን እንላለን መሰላችሁ? ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ወይም ደግሞ አምሳለ ኢየሩሳሌም ቅድስት እንላለን። እስቲ ሰላም ለኪ በሉ።
ሰላም ለኪ
ቅድስት ቤተ ክርስቲያን
ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም
አምሳለ ኢየሩሳሌም ወይም አምሳለ ኢየሩሳሌም ሰማያዊት እስቲ
አምሳለ ኢየሩሳሌም ሰማያዊ
ወይም ደግሞ አምሳለ ኢየሩሳሌም ቅድስት እስቲ በሉ።
አምሳለ ኢየሩሳሌም ቅድስት።
አዎ፣ የሰማያዊቷ የቅድስቲቷ የተቀደሰችው የሰማያዊቷ የኢየሩሳሌም አምሳያ የሆንሽው ቤተክርስቲያን ቅድስት እንደምን ሰነበትሽ፣ እንደምን አደርሽ፣ እንደምን ከረምሽ ማለት ነው። ገብቷችኋል? ልክ አሁን እናንተ በአካል ተገናኝታችሁ እንደምን ነህ እንደምትባባሉት ቤተክርስቲያንንም ሰላምታ እንሰጣታለን። ግልጽ ነው አይደል? እናማትባለን፣ እንሰግዳለን፣ ሰላምታ እንሰጣለን። እየሰገድንም ሰላምታ እንሰጣለን፣ እያማተብንም ሰላምታ መስጠት ይቻላል። ዋናው ግን ማማተብ ይቀድማል። ከዚያ በኋላ መስገድ ነው። ከዚያ በኋላ ግን ቤተክርስቲያን ብትገቡ ከውጭ ካጸዷ ጀምራችሁ ትስሟታላችሁ አይደል? ግንቡን ትስማላችሁ፣ መሬቱን ትስማላችሁ አይደል? ወደ ቤተክርስቲያን ጠጋ ስትሉ ደግሞ መረማመጃውን ትስማላችሁ አይደል? በእጃችሁ ትዳብሳላችሁ አይደል? አሁን መሳሙ መዳበሱ ምንድነው የሚለውን ነገር በደንብ እንድታውቁ ነው የፈለኩት ዛሬ። ግልጽ ነው፣ ገብቷችኋል? መጀመሪያ የምንስምበት ምክንያት ቤተክርስቲያን እንደሌላው ቤት እንደሌላው ህንጻ አይደለችም፣ ስላልሆነች ነው። የተቀደሰች ስለሆነች ነው። ለምሳሌ ሲሰራ ቤተክርስቲያን ከምን ይሰራል? ከድንጋይ አይደል? ከእንጨት፣ ሌላስ? ከአፈር፣ እሺ፣ ከብረት ይሰራል አይደል? እሺ፣ ሌላስ? ከአሸዋም ከምን ይሰራል። ቤት የምንኖርበትን ቤት ሲሰራ ደግሞ እንዲሁ ይሰራል አይደለ? በአሰራሩ ቅርጹ ምኑ ሳይሆን የምንጠቀመው ነገር እንደው ለቤተ ክርስቲያን ብለን ውድ ካላደረግነው በስተቀረ ያው ቤት ሌላ ቦታ የምንጠቀምበት ነው። ነገር ግን ቤተ ክርስቲያን ተሰርቶ ካለቀ በኋላ ምን ይደረጋል? ጳጳሳት አባቶቻችን መጥተው ይባርኩታል። ሜሮን ይቀባል። አሁን እኛ ስንጠመቅ በልጅነታችን በ40 ቀን ወንድ ሴት በ80 ቀን ልጅነትን ከምናገኝበት አንዱ ከምስጢረ ጥምቀት ጋር አብሮ ያለው ሜሮን ነው። ሜሮን የተቀደሰ የተባረከ ከወይራ የሚሰራ ዘይት ነው። ያ ግን በጸሎት ይለወጣል። የመንፈስ ቅዱስን ሀብት ያሰጣል። ያኛ እንደምንቀባው ሁሉ ይቺ ደግሞ ህንጻኛ ቤተክርስቲያንን ብያቸዋለሁ አይደለ? ይህችኛዋ ቤተክርስቲያንም ስትሰራ ከሌላው ቤት ስለምትለይ ሜሮን ትቀባለች፣ ጸሎት ይደረግባታል። ከዚያ ደግሞ ታቦተ ሕጉ ይገባባታል። ታቦተ ሕጉ ገባ ማለት የእግዚአብሔር ማደሪያ ሆነች ማለት ነው ቤተክርስቲያን። የእግዚአብሔር ማደሪያ ደግሞ ለስጋ የሚደረገው የሚደረግበት አይደለም፣ ለነፍስ የሚደረገው የሚደረግበት ነው። ለነፍስ ደግሞ የሚበጀው የሰው ልጅ ትልቁ ነገር ምንድነው? የክርስቶስ ስጋና ደም የሚፈተትባት የምንቆርብባት ማለት ነው። አሁን ቁርባን በየቦታው ይሰጣል። የት ነው ቁርባን የሚገኘው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። ግልጽ እኮ ነው አይደል? አይደል? ግልጥ ያለ የበላ ሕይወት አለው፣ ያልበላ ሕይወት የለውም። ለመብላት ግን የት መምጣት ያስፈልጋል? የተቀደሰችው ቦታ። ስለዚህ እንደ ሌላው ቦታ ስላልሆነች ቤተክርስቲያን ስጋውና ደሙ ስለሚፈተትባት፣ ዝማሬ ስለሚዘመርባት፣ ጸሎት ስለሚደረስባት፣ ዕጣን ስለሚታጠንባት፣ ያ ዕጣኑም የተባረከ ነው፣ ዝም ብሎ ዕጣን አይደለም። ቅዱሳን መላእክት በዙሪያዋ ሰፈው ስለሚጠብቋት፣ ቅዱሳን ሰዎች ስላሉባት ቤተክርስቲያን ስንመጣ እኮ ብቻችንን አይደለንም። አሁን እኛ ቤተክርስቲያን ስንመጣ እኔ አለሁ፣ እናንተ አላችሁ አይደል? ካህናት ይኖራሉ አይደል? ምዕመናን ይኖራሉ። ግን የማናያቸው ደግሞ አሉ። ማን? ራሱ እግዚአብሔር፣ እናቱ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ደግሞ ቅዱሳን ሰዎች። ስለዚህ ቤተክርስቲያን ስንመጣ ምንጸልየው ከነዚህ ሁሉ ጋር ነው። ወደ እግዚአብሔር ነው ምንጸልየው፣ ግን ከቅዱሳን ጋር ከመላእክት ጋር ነው ምንጸልየው። የሰማችሁ ነው። ስለዚህ እንደ ሌላው ቤት ስላልሆነች የተቀደሰች ናትና ቅድስናዋን አክብረን ሟ ሟ ሟ እንላታለን፣ ቤተክርስቲያን እንስማታለን። ግልጽ ነው። ገብቷችኋል? ሌላ ልጨምርላችሁ ለምን እንደሆነ። ሌላው ደግሞ ስለ ፍቅር ነው ቤተክርስቲያን የምንስማት። አሁን እናንተ ወላጆቻችሁ ይወዷችኋል አይደል? አይደል?
ኧረ አዎ በሉ በደንብ። እናንተ ደግሞ ወላጆቻችሁን ትወዳችኋላችሁ አይደል? አሁን እናንተ ለወላጆቻችሁ ያላችሁን ፍቅር ስትገልጹ፣ እነሱ ደግሞ ለእናንተ ያለውን ፍቅር ሲገልጹ ምን ያደርጓችኋል? ምን ትደራረጋላችሁ? እቅፍ አድርጋችሁ ምን ትላላችሁ? ትስማላችሁ ወላጆቻችሁ። እነሱም ደግሞ እንደው ልጄ ብለው ድብስብስ ድብስብስ አድርገው እንደው አገላብጦ ይስሟቸዋል። ያኔ ውስጣችሁ የሆነ ነገር አይሰማችሁ? ደህና ነህ ልጄ ከማለትና ነይ እስቲ ነይ ነው እስቲ ልጄ ብሎ ግጥም አድርጎ ሲስማችሁ የትኛው ነው የሚሻለው? የቱ ይሻላል? ሲስሟችሁ አይደለ አይደል እንዴ? ስለዚህ ያ የፍቅራቸው መገለጫ ነው። በቃ የሚያደርጉት ሲያጡ ጠጋ አድርገው እንደው ስሟችሁ ደስታቸውን ይገልጣሉ። እናንተም እማዬ አባዬ ብላችሁ የሆነ ነገርም ሲደረግላችሁ ሲመጡም ሲገቡም ጠፍተውባችሁም ከርበው ሲመለሱ መጀመሪያ የፍቅር መግለጫችሁ መሳም ነው። ስለዚህ ቤተክርስቲያን ደግሞ እኛ እንወዳታለን። ለምንድን ነው የምንወዳት? የእግዚአብሔርን ልጅነት አግኝተንባታል። ሴት በ80 ወንድ በ40 ቀን ተጠምቀን ልጅነት አግኝተንባታል፣ ተወልደንባታል ማለት ነው። እንደገና ስጋውና ደሙን ቅድም እንዳልኳችሁ እንቀበልባታለን። ቢጨንቀን ብንቸገር መተን እግዚአብሔርን ለማግኘት እንለምንባታለን። ደግሞ መጨረሻ ላይ ስንሞት ማረፊያችን የት ናት? ቤተ ክርስቲያን ደግሞ መተን መጨረሻችን እናርፍባታለን። ስለዚህ በሕይወታችን ውስጥ ሁልጊዜ ያለችው ቤታችን ናትና ስለምንወዳት እንስማታለን ማለት ነው። ስለዚህ አሁን ግንቡን ስትስሙ ቤተ ክርስቲያን መሬቱን ስትስሙ ከፍቅር መሆኑ ይግባችሁ ማለት ነው። ዝም ብሎ መሳም ስላለባችሁ ብቻ ሳይሆን አንቺ እኮ ልጅነት ያገኘሁብሽ ነሽ፣ አንቺ እኮ ስጋውና ደሙ የምቀበልብሽ ነሽ፣ አንቺ እኮ መጨረሻም ስመጣ ማርፍብሽ ነሽ፣ ስለዚህ ወድሻለሁ ቤተክርስቲያን ብለን ነው ቤተክርስቲያን የምንስማት ማለት ነው። ገብቷችኋል? ሁለት አይደል? የመጀመሪያው እንደሌላ ቤት ስላልሆነች፣ ሁለተኛው በፍቅር መግለጫ፣ ሌላ ሶስትና አራት ልጨምርላችሁና እንጨርሳለን። እሺ፣ ሶስተኛው ደግሞ ላመነባት ቤተክርስቲያንን ስንስማት ድህነት እናገኝበታለን። ለምሳሌ መድኃኒት አለ አይደል? መድኃኒት ወስዳችሁ ታውቃላችሁ? መድኃኒት በምን አለ? ለምሳሌ በኪኒን አይደል? ታብሌት መልክ አለ አይደል? ደግሞ በሚጠጣ አለ አይደል? ደግሞ በሚቀባ አለ አይደለ? ደግሞ በሚሸተት አለ አይደለ? አይደል? አዎ፣ ይሄ የምድር መድኃኒት እንኳን እንዲህ አለ። እኛ ቤተክርስቲያን ደግሞ ከአፈሯ ጀምሮ የተባረከ ከበሯ ጀምሮ የተባረከ ስለሆነ ስንስመው አይደለም ገና እንዲህ ስንጠጋው ስንዳስሰው ሁሉ ከውስጣችን እምነት ካለ ከያዘን በሽታ እንድንበታል። አሁን እኔ በሽታ አለኝ ለምንድን ነው ማልድነው ብሎ ሳይሆን መጠየቅ ያለበት ውስጥ ያለው እምነት ካለ እግዚአብሔር ምን ይለኛል? ያድነኛል። መጥቼ አፈሯን እንደዚህ እፍስ አድርጌ ብቀባባት እዚህ ጋር የሆነ በሽታ ካለብኝ ሆዴን ቢያመኝ አንስቼ ሆዴን ብቀባባው እግዚአብሔር ያንን አይቶ ምን ይለኛል? ያድነኛል ብሎ ማመን ያስፈልጋል። ስለዚህ መውደቅ መነሳታችን መሳማችን ቤተክርስቲያን ከውስጣችን የጸና እምነት ካለ ድህነት እናገኝበታለን፣ እንፈወስበታለን ማለት ነው። ጌታችን እኮ እንኳን በተሰራው ባደረባት በቤተክርስቲያን አይደለም በቃሉም ብቻ ብዙዎችን ሲፈውስ እናያለን። ያም ብቻም ሳይሆን ደግሞ በልብሱ ዘርፍ ልብሱን ነክቼ እድናለሁ ብሎ ያሉ ሰዎች፣ አይቼ እድናለሁ ብሎ ያሉ ሰዎች ሁሉ እኮ ድነት ፈውስ ሰጥቷቸዋል፣ በስጋ ማለት ነው። ስለዚህ እናንተ ቢያማችሁ አንዱ ለህመማችሁ መድኃኒት የሚሆነው ቤተክርስቲያን መጥቶ መሳም ነው። ግልጽ ነው፣ ገብቷችኋል? ይህን ማድረግ ነው። የመጨረሻው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች በተቀደሰች ስፍራ እንደሚኖር ሁሉ ቅዱሳንም በዚህ በተቀደሰው ስፍራ አሉ። ለምሳሌ አሁን ይሄ ያለንበት ቤተክርስቲያን ስንት ቤተክርስቲያን አለ? ከዚህ ሁለት አለ። አንዱ እሺ፣ እዛ ሆነሽ
ስለሰጠኝ እግዚአብሔር ስም አመሰግናለሁ። አንዱ ገብርኤል ነው።
ገብርኤል፣ ቅዱስ ገብርኤል። እሺ፣ ቅዱስ ገብርኤል በዚህ አለ።
ሁለተኛው ደግሞ ቅዱስ መድኃኔዓለም።
እሺ፣ በዚህ ደግሞ መድኃኔ ዓለም አለ። መድኃኔ ዓለም ራሱ ባለቤቱ ነው አይደለ? ራሱ ባለቤቱ ድህነት የሚሰጠው ራሱ ነው። ደግሞ ቅዱስ ገብርኤል ብትወስዱ ቅዱስ ገብርኤል ከቅዱሳን መላእክት አንዱ ነው አይደለ? ስለዚህ ቅዱስ ገብርኤልን በረከት ለማግኘት ከዚህ መጥተው የሚሳለሙ ያ ይሰጣቸዋል ማለት ነው። ስለዚህ የቅዱሳንን በረከት አሁን በዚህ በቅዱስ ገብርኤልም በሉ በዚህ በመድኃኔ ዓለም በሉ የሚፈተተው የክርስቶስ ስጋና ደም አንድ ነው፣ አንድ አይነት ነው የክርስቶስ ስጋና ደም። ግን አሰያየሙ ቤተክርስቲያኑ ደግሞ ይሄ በቅዱስ ገብርኤል ስም ተሰይሟል፣ መታሰቢያ እንዲሁም ማለት ነው። ታቦቱ፣ መንበሩ፣ ስርዓቱ ሁሉ አንድ አይነት ነው፣ ተመሳሳይ ነው። ግን መታሰቢያነቱ የቤተክርስቲያኑ ለአንዱ ቅዱስ ይሰጣል። ስለዚህ በዚያ ቅዱስ ስም የተሰጠውን ቤተክርስቲያን መተን ብንስም ደግሞ ከዚያ ቅዱስ እግዚአብሔር በረከትን ይሰጠናል። የቅዱስ ገብርኤልን በረከት አሳድርብኝ ብንለው እግዚአብሔር ያሳድርብናል። የቅዱሳን በረከት ደግሞ ለነፍስም ለስጋም ሕይወት ድህነት ይሆናል። ሌላ ዋና ዋናው መፈጸም እንዳለ ሆኖ ማለት ነው። ገብቷችኋል? ስለዚህ የቅዱሳንን በረከት ለማግኘት መተን ዝም ብሎ መቆም ብቻ ሳይሆን እንስማለን፣ በረከት አሳድርብን እንላለን የሚለው እንድታውቁ ነው። ቤተክርስቲያን ሲገባ ምን ምን ይደረጋል? እንከልስና እንጨርሳለን። ቤተክርስቲያን ሲገባ መጀመሪያ ምን እናደርጋለን? እሺ እናማትባለን። ሁለተኛ እሺ እንሰግዳለን። ሶስተኛ እሷ ቆይ እሱ ደግሞ
ለቤተ ክርስቲያን ሰላምታ እንሰጣለን።
ለቤተክርስቲያን ሰላምታ እንሰጣለን። አራተኛ እሺ እንሳለማለን። አምስተኛ እሺ
መሬቱን
በቃ እንዳብሳል። እዚህ ድረስ ነው የነገርኳችሁ አይደል? ከዚያ በኋላ ግን ወደ ቤተክርስቲያን ስትገቡ ጫማችሁን ታወልቃላችሁ አይደል? ከዚያ በኋላ ትጸልያላችሁ፣ ታመሰግናላችሁ። ጸሎቱ የጋራ ከሆነ ለጋራ ጸሎት ቅድሚያ ትሰጣላችሁ። ከዚያ ደግሞ ለብቻ ታደርሳላችሁ። ለምሳሌ ቅዳሴ እየተቀደሰ ሌላ መጽሐፍ አይነበብም። ይሄን ታውቃላችሁ አይደል? አዎ፣ ቅዳሴ የህብረት ጸሎት ነው። ከቅዳሴ በላይ ጸሎት የለም። ስለዚህ ከቅዳሴው መሳተፍ ነው። በመሃል ምንም ተጨማሪ የሚደረግ ነገር አይኖርም። ቅዳሴ ሲያልቅ ወይም ከቅዳሴ በፊት ግን ባለው ግን መጽሐፋችንን ገልጠን ማንበብ እንችላለን። ለምሳሌ ነው የምነግራችሁ። ስለዚህ ቅዳሴ የህብረት ጸሎት ነው። ቄሱ የሚለው አለ፣ ዲያቆኑ የሚለው አለ፣ ምዕመናን የሚሉት አለ። ያን እየሰሙ መቀበል እንጂ ተጨማሪ አይደረግም። ስለዚህ ቤተክርስቲያን ግን ባጭሩ አሁን በነገርኳችሁ መሰረት የመጨረሻው ገብቶ ለማመስገን እግዚአብሔርን ለመጸለይ ደግሞ ላደለው ሰው ስጋውና ደሙን ለመቀበል የተቀደሰች ቤታችን ናት። የሁላችንም ቤት ናት። ቤተ ክርስቲያን የክርስቲያኖች ቤት፣ የክርስቲያኖች የሚባረኩባት የሚቀደሱባት ቦታ ናት። ለዚህ ነው ይሄን ብላችሁኛል። የምንስምበት ምክንያትስ ስንት ነግሬያችኋለሁ? ስንት ነው የነገርኳችሁ? አራት ነግሬያችኋለሁ። እሺ፣ አንደኛ
እንደ ቤት ስላልሆነ፣
እንደ ቤት ስላልሆነች፣ እንደ ሌላው ቤት ስላልሆነች አይደል? አሁን የምትኖሩበትን ቤት ስትስማላችሁ እንዴ? የሚኖርበትን ቤት የሚስም አለ? የለም አይደለ? አይደለ? ግን የተቀደሰችው ይህች ናት ከሁሉ የምትበልጠው። ለዚያ ነው የምንስማ እንደ ሌላው ቤት ስላልሆነ ብለናል። ሁለተኛ እሺ፣ ፍቅር የፍቅራችን መገለጫ ስለሆነ። ሌላስ? በጣም ጥሩ። በስጋችንም ቢሆን ከህመማችን እንፈወስባታለን፣ እንድንባታለን። ሶስተኛ፣ አራተኛ የመጨረሻው ምን አልኳችሁ? መጨረሻ የነገርኳችሁ ስለ አንስቼ ከዛ ብዬ ልናገረው ልተንፍሰው ንገሩኛ። ቶሎ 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 ቶሎ፣ አይዞሽ አይዞሽ አስቡ። እሺ፣
ስለ እምነታችን በእግዚአብሔር ላይ ስላለ።
ስለ እምነት በእግዚአብሔር ላይ ብለናል። እንደው ላስታውሳችሁ ተረስቷችሁ ይሆናል እንዳትረሱ። ግን ከቅዱሳን በረከት ስለምናገኝ ብለናል አይደለ? የቅዱሳን በረከት ያድርብናል። እነሱም ጌታችን አሁን ሐዋርያትን ብትወስዱ ጌታ ካረገ በኋላ በጥላቸው እንኳን ተነክተው አይደለም ጥላቸው እንደዚህ ላረፈበት ሁሉ የሞተ ያስነሱ ነበር፣ ይፈውሱ ነበር። ስለዚህ በስማቸው ደግሞ የተሰየመ ቤተክርስቲያን መጥቶ መሳለም መሳም ድህነትን ያስገኛል። በቅዱሳኑ ጸሎት እንድንተማመን የቅዱሳኑ በረከት እንድናገኝ ያደርገናል። የመጨረሻው እሺ እንዳትረሱ። ለዚህ ነው የምንሳለመውና አሁን በደንብ ማስረዳት ትችላላችሁ ብዬ አምናለሁ። ዝም ብለን አይደለም የምንሳለመው ብላችሁ ማስተማር ያስፈልጋል። ገብቷችኋል? ገብቶሻል? ጎበዝ። ገብቷል? ገብቷችኋል? ደክሞ ነበር ዛሬ አሁን ደህና ነህ አይደል? እሺ እሺ። የሰማነውን በልቡናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ደግሞ ለታላላቆቻችሁ፣ ተፋቀሩ ደግሞ እርስ በርሳችሁ አይደል? አትጣሉ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችን ኦርቶዶክሳዊት ተዋህዶ ኢትዮጵያ ደግሞ አገራችን አገራችሁ። በጣም ጥሩ። ይህችን በልቡናችሁ ጻፉ። የሰማነውን በልቡናችን ያሳድርብን። ይበቃናል። ደግሞ በሚቀጥለው ሳምንት በሌላ ታሪክ ወይም ደግሞ ስርዓት ከምክር ጋር አብረን እንመለሳለን። አሁን ጨርሰናል። ጸሎት እናርግ። እሺ፣ ሁላችንም ስብስብ ብለን ጸሎት እናደርጋለን። ከዚያ ፎቶግራፍ ደግሞ እንነሳለን። ማስታወሻ አይደል? አዎ፣ በዚህ ቀን ይህን ተምረን ነበር የሚለው ደግሞ እንድናስታውስ ማለት ነው። እሺ፣ አሁን ብድግ በሉ ለጸሎት ለጸሎት ለጸሎት። እሺ።
ውድ እግዚአብሔር ልጆች ከዝግጅቱ ተመልሰናል። ታሪኩን ለነገሩን ላስተማሩን ለአባታችን ይታጠም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።
አሜን። ውድ እግዚአብሔር ልጆች የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህ ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናቸው የቆየ ነው። እኔ አሜን ክብርሻና
እኔ አርሴማ ዳንኤል በጋራ በመሆን ነበር። በሌላ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን።